ያ ኢትዮጵያኖች ናቸው፣ ያገባኛል። እስቲ በሳውዲ የሚገኙ ወገኖቻችንን አስፈቱ። እስቲ ድምፅ ሁኑ። አሁን አንድ ሺዎች የእኛ ዲያስፖራዎች ሳውዲ ላይ እኮ ኢትዮጵያኖች እኮ ራቁታቸውን እኮ ህፃናት እየሞተባቸውና ስንት ነገር እየሆኑ እኮ ነው። እስቲ እንደዚህ ግር ብላችሁ ሄዳችሁ ፍትህ ለሳውዲ ወገኖቻችን እስቲ በሉ። ለሳውዲ ወገኖቻችሁ ለምንድን ነው የማትጮሁት ግን? ልጆች እዛ እኮ አረብ እኮ እየጨረሳቸው እኮ ነው ኢትዮጵያውያኖችን። ለምንድን ነው ሰልፍ የማትወጡት? Europe ያላችሁ ሀበሻዎች ለምንድን ነው በሳውዲ ኤምባሲ ሰልፍ የማትወጡት? ለምንድን ነው አሜሪካን ያለው የሳውዲ ኤምባሲ ሰልፍ የማትወጡት? ፍትህ በሳውዲ ለሚገኙ ኢትዮጵያውያኖች እስረኞች ብላችሁ ለምንድን ነው የማትናገሩት? እዚህ ተዘፍዝፋችሁ ቲክቶክ ላይ ከአንዱ ቤት ወደ አንዱ ቤት፣ ከአንዱ ቤት ወደ አንዱ ቤት፣ ከአንዱ ቤት ወደ አንዱ ቤት ለምንድን ነው መንግስትን የማታስገድዱት? Okay፣ መንግስት እንኳን የፖለቲካ ችግር አለበት ከአረቦች ጋር። ለምንድን ነው በውጭ የምትኖሩ እስረኞች ለሲኤንኤን እና ለቢቢሲ፣ ለአልጀዚራ፣ ለዓለም ሚዲያዎች፣ ለነገሩ ከእነሱ ጋርም ተጣልታችኋል። ከዚህ በኋላማ ስለ ኢትዮጵያ የሚዘግብ የለም። Fake news እያላችሁ ሲኤንኤን እናስቀይማችሁማ ሰውማ የሚያደርገንማ የለም ከዚህ በኋላ። ፍትህ ለወገኖቻችን ለሳውዲ በሉ። ሳውዲ ለታሰሩ፣ በአረብ በሽርጣም ለታሰሩ ወገኖቻችን ፍትህ በሏቸው እስቲ። ወረኛ ሁላ ኢትዮጵያዊንን የምትሉ ውጡ። ፍራንክፈርት ያለው ኤምባሲ ሂዱ። ሳውዲ ኤምባሲ ፍራንክፈርት ለሚገኘው ሂዱና ውጡና እኔ እመጣለሁ። ኑ እንውጣ። እዛ ህዝቡ እያለቀ በራብ እያለቀ አሁን ሁለት ልጆቿን ሶስት ልጆቿን ጥላ ነው የሞተችው ልጅቷ፣ ህፃኗ ልጅ ማለት ነው። ሳውዲ እስር ቤት ውስጥ ያለች ልጅ የሞተች፣ ልጆቿን እዛው ጥላ ነው የሞተችው። ልጆቹ እያለቀሱ ነው። ግን ከዲያስፖራ የሚገባ 1 ሚሊዮን በስክታና በአፈር አባታችሁ ብሎ ያንን መንግስትማ እንደው በስክታ ምናምን ትቀበላላችሁ። ደግሞ እኮ የሚገርመው እኮ ጤነኛ ዲያስፖራ እንኳን አይደለም። ደግሞ ዛሬ እንትን ምንድን ነው ኢቢኤስ እያስተላለፈ ነበር። ጤነኛ ዲያስፖራ እኮ አይደለም የሚገባው፣ እንዲህ ያለ ነው። እንዲህ ለጸበል የሚሄዱ ይመስላሉ። የኢትዮጵያ መንግስት የሚፈልገው እኮ ብር እኮ ነው፣ ዶላር የላቸውም እኮ ምንም ምንም ነገር። ጤነኛ እኮ አይደለም የሚገባው። ያው ናችሁ እናንተ ለኢትዮጵያ መንግስት አትሆኑም። እግዚአብሔር ምስክሬ ነው። ለምንም አትሆኑም። ይልቁንስ እሱ ጎበዝ ከሆነ ከሳውዲ የሚገቡትን ወንዶች ወንዶቹን፣ ሴት ሴቶቹን እንትን ብሎ ስራ አስተምሮ ወይ የሆነ ነገር ወይ ወታደር ያርጋቸው፣ እዛ እንትን ከሚሄዱ ፖሊስ ያርጋቸው፣ ያሰልጥናቸው አስገብቶ እዛ እስር ቤት ውስጥ ከሚሸማቀቁ። መንግስት አያገባሽም፣ ያገባኛል፣ ያገባኛል፣ ወገኖቼ ናቸው። 800 ገቡ። ይኸውልህ አላልኳችሁም? የጂጂና family ዋን ታሪክ ለመስማት ነው የመጡት።
ጓደኞቼ ሰላም አሌይኩም ወራህመቱላህ ወበረካቱ። እዚህ ውስጥ ማለት ነው ድንች አለው፣ ካቻፕ አለው፣ ዶሮ አለው፣ ብዙ ነገር አለው ውስጡ። እችን በልቼ እኔ ጠግባለሁ። ቀን ሙሉ ባልበላ ራሱ አልሐምዱሊላህ እጠግባለሁ። ግን እዚህ ጋር ደግሞ ወተት አለኝ። አልሐምዱሊላህ ምንም ቢሆን ቤት ውስጥ ነኝ፣ እለብሳለሁ፣ ሻይ ሙቄ እጠጣለሁ። ግን እስር ቤት ያሉት ወንድሞቻችንስ እውነት አያሳዝኑም? ኧረ ወይ እንደዚህ አይነት የፍርድ መንግስት እኔ በአፍንጫዬ እውነት የማይፋረድ፣ እውነት የማይገባው እኔ እንጃ። እኔ ዶክተር አብይ በጣም ነበረ የምወደው፣ ግን አሁን ግን የእውነት እንድጠላው ነው የሆንኩትኝ። ሚዛን እኩል ሲመዛዘን ነው ደስ የሚለው ሀቅም የሆነው አንድ አመት
እርዳታ ጥሪ፣ እባካችሁ ጅዳ ውስጥ ያላችሁ ኤምባሲ ወይም ደግሞ የሚመለከታችሁ ክፍል እባካችሁ ለእህታችን እንድረስላት። ከሞተች በኋላ ሞተች ብላችሁ ለመፖሰት ባትሮጡ ደስ ይለኛል። እንደምታዩት እህታችን ታማለች። ስሟ መሬማ እብራሂም ሰይድ ይባላል። ያለችበት እስር ቤት ሰከን ወይም በሳንቲ የሚባል ጅዳ እስር ቤት ነው ያለችው። ከታመመች እንግዲህ ወር ሊያልፋት ነው። እስር ቤት ከገባች ወደ 2 ወር አካባቢ ሊሆናት ነው። ነገር ግን እስካሁን እንደዚህ ሁና እህልም እየበላችም አይደለም፣ ምንም አትልም። በጣም ታማለች፣ እጅግ በጣም በምታዩት ሁኔታ። ኤምባሲም አላያትም፣ ሕክምና ወስዳ አታውቅም። ምግብም አትበላም፣ እንቅልፍም አትተኛም። ሰውነቷ ሁሉ ልክ እንደዚህ ያልቋል። ስለዚህ እባካችሁ ጅዳ ያላችሁ በጅዳ እስር ቤት ሰከን በሚባል አካባቢ ነው የምትገኙ። እዛ አካባቢ ያላችሁ የመኖሪያ ፍቃድ ያላችሁ ሰዎች፣ ኢትዮጵያን የሆናችሁ እንዲሁም ለሰው ልጅ የምታዝኑ ሰው የሆናችሁ እባካችሁ እህታችንን እንርዳት፣ በህይወት እንድረስላት። Share በማለት እይታችሁን አስፉልን።
ዛሬ የመጣሁት ስለ ነጃት ላወራ ነው። ነጃት ነቢያችንን ሰለላሁ ዐለይሂ ወሰለም ሰደበች፣ እንደዚህ ያደረገች እያላችሁ ነው። መስደቧ ጥፋት ነው፣ የሚገባትን ቅጣት ታግኝ። ግን እናንተን ማን ይቅጣችሁ? እየሄዳችሁ በየ comment ኡ የምትርመጠመጡትን ማን ይቅጣችሁ? እናንተን የሚቀጣችሁ አለ እ? ትናንትና አንዷ ትግራዊ ደግሞ እየሰደበች ነበረ live ላይ እየሰማው ማለት ነው። እንደ ድንገት ሳልፍ ገባው እነ ሙልጭ እያረገቻችሁ ነው። ነቢያችንን እየሰደበች ነው በ live ላይ። ግን እንዳለ የሚኮምተው እየሰደበ ቁጭ ብሎ የሚያያት ከ200 እያየሁኝ 600 ገባላት live እያያት ማለት ነው። ግን እንዳለ ወላሂ ለአዚም ነው የምላችሁ የክርስቲያን ስም አላየሁም። ማን ነው ታዲያ ጥፋተኛው? የምታሰድቡት እናንተ ናችሁ እኮ። በቃ ወይ ስም ቀይሩ እንዴ! አንዳንዴ እኮ በሰውም እኮ ሰው ነን እኮ፣ ህሊና አለን እኮ። አሁን ነጃት የተሰደበችው አላህ የሚል ስም ነው። ፊልሙ በደንብ አድርጋችሁ እዩት። ይሄ ደግሞ ስሙ አላህ ይላል ብላ አላህ እንዲያርግሽ ነው ያለችው አይደል? ለምን ሰው እኮ ህሊና ለምን ትደርሱባታላችሁ? ወይ ስም ቀይሩ። እኛ እኮ ራሳችንን ባከበርነው ያህል እኮ ነው ሰው የሚያከብረን። እንዴ ለምን መጫወቻ እንሆናለን? በምትሄዱበት እናንተ ናችሁ፣ እዚህም እናንተ ናችሁ እንዳለ የምትጠቀሙት ቲክቶክ፣ ዩቲዩብ፣ ፌስቡክ እናንተ እኮ ናችሁ የሞላችሁት። እባካችሁ ስም ቀይሩ በቃ። ወይ ጥሩ ነገር ኮምቱ፣ ወይ አይታችሁ ውጡ። ማየት ከፈለጋችሁ አይታችሁ ውጡ። مو لازم መኮመት። የእናንተን comment ማንም እኮ እንትን የሚልበት አይደለም። ማንንም አታስተካክሉም እናንተ እኮ ማንንም በ comment አታስተካክሉም። ግን እናንተ ብልግናችሁን ነው የምታሳዩት። ጥሩ ነገር ላይ አትሳተፉም። አንድ ሰው ሀዲስ ቢያወራ 10 ሰው ነው ተመልካች የሚያገኘው። ሁለት like ነው ያለው። እዛ የሚጨፍሩት ላይ ናችሁ እናንተ። ከክርስቲያን ኋላ ኋላ አይደል የምትሄዱት እናንተ? የሞቀ ቦታ አይደል የምታሞቁት እናንተ? ማሞቂያ ናችሁ እኮ እናንተ። እስቲ እናንተ የት ናችሁ እናንተ? እንዴ እኔ ያው comment ቪዲዮ አያለው ቲክቶክ ላይ ትቼ እወጣለሁ። مو لازم መኮመት ከተመቸኝ አያለሁ፣ ካልተመቸኝ ወደ ላይ በቃ። እናንተን ማን ይቅጣችሁ? ማን ያስተካክላችሁ? እናንተን ደግሞ አዳሚ ኒቃብ የለበሰች እንደዚህ እንደዚህ comment ላይ ራሳችሁ ናችሁ የምትሳደቡት። እበቱላ ፈርብሉ ታሰድባላችሁ እናንተ ራሳችሁ ማለት ነው። የሰው ህይወትም ታበላሻላችሁ። አይ አላህ እኮ ዲኔን አይፈቅድም። እኔ መሬም የምትባል ስም ይዤ እንዴት እኔ ልኮምት እንዲህ አይነት ነገር እንዴ ከድጃ የምትባል ልጅ እንዴት እንደዚህ አይነት ልኮምት ብለሽ ራስሽን ለምን አትቆጥቢም? ለስምሽ ራሱ ውስጥ እንትን በይ ፈርቢ አፈር ያብላሽ።